አሁን ምን ልትሰሚ ነው? አያያዝሽ አልተመቸኝም።
ምን አስፈራክ?
ወገን ሰከን በል፣ እንረጋጋ።
ብሩክና ሀይሚ ለምንድን ነው ተኮራርፈው ነው ወይስ ምንድን ነው የቀሩት እየተባለን ብዙ ነገር እየተባለ ነበር መናገር። እነሱ እንኳን ሊኮራረፉና ምን ሊሆኑ እንዲሁም አበባ መስለው እንዲሆነው ሲመጡ ታዲያ ምንድን ነው ምላሹ? እኛ እልል ብለናል ማለት ነው። እንደዚህ ብለው ስለመጡ የምሬን ማለት ነው። በግምት በጣም ብዙ መላምት ወስደን እያወራን ነበር። ትናንትናም live ላይ ቦራን ትንሽ እያዛጋችሁት ነበር። በስማም commentator ኦች ግን እኔ እንጃ ጥሩ ነገር ለምን እንደማታስቡ አላቅም። እኛ ግን ከዚያ ሁሉ ከተሰራው live በጣም ረጅም ሰዓት ነበር የተሰራው እና ጥሩን ነገር ቆርጠን ነው የ post ነው ማለት ነው። እና ዛሬ እንግዲህ ጨረቃዎች ፏ ድምቅ ብለው እንግዲህ ጥሩ የበዓል አሳልፈዋል ማለት ነው። ሀይሚ እንግዲህ እንኳን ያደረሳችሁ ብላ አሸንድዬን በዚህ መልኩ ተዘጋጅታ መታለች ገና ከወዲሁ። ያው ቦራም እንግዲህ ቢያንስ እንኳን የሀበሻ ቀሚስ ወይም የአሸንድዬ ልብስ እንደ ሀይሚ እንኳን ባይለብስ ከጫማው እስከ ልብሱ match ነው፣ በቃ already match ሆነዋል ማለት ነው። እና ተአመሳስሎ ነው የመጣ ቦራ ራሱ ማለት ነው። እና ምርጥ ጊዜ ነው ያሳለፉት። በጣም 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 የምሬን ማለት ነው። ተመልካች ወይም audience፣ አንዳንድ audience እንደሚያስበው አይደለም። የሀይሚና እነሱ እኮ ብለዋል በ30 ደቂቃ ወይም በግማሽ ሰዓት የምታዩን ቪዲዮ ነው እኛን የምታውቁን በዚህ ልክ። ከካሜራ ጀርባ ግን እኔና ሀይሚ በጣም እንተሳሰባለን ብለው ከተናገሩ ቆይተዋል። ቦራ እንግዲህ ትናንትናም በአዲስ ነገር እንደሚመጡ አገር እንግዲህ እያወጣጣን ነው የት እንደምንሄድ እያለ ነበር። ቡራ ለመዝናናት ይመስለኛል እና አዲስ ነገር ይኖራል ተብሏል። እንግዲህ እኛም እንጠብቃለን እናሳውቃቸዋለን ብሏል ቡራ ማለት ነው። እና የዛሬው ይለያል፣ ቤተሰብ ይለያል ማለት ነው። የምር በጣም በጣም አምሮባቸው ነው የመጡ። Even እንኳን ሀይሚ ብቻ ነው የለበሰች፣ ግን ቡራም ነጭ ነው ለብሶ የመጣው። ትንሽ busy ሆኗል ይመስለኛል። ብሩክ ደግሞ ያው ማለት በሙሽዬም እንደዛ አንዳንድ ነገር ስለሚኖር የቤተሰብ ነገር ማለት ነው እና ሀይሚ ራሷ busy ነበረች። ዛሬ እንግዲህ ከነ አብርሽ ጋር ተገናኝታለች። እኔን ባዳረግሽኝ እያለ አብርሽን እና ኤፋን ማለት ነው። ብሩክ በጣም ነው ያሳቀኝና እና ታዲያ ምን ላድርግ፣ ቀለበት ታሰረልኝ። ቀለበት ያሰረልኝ ደግሞ ሌላ ሰው ነው እንዴ? እጅሽን ሳመ ብሎ እጇን ሲስማት አዎ ግን እንዳንተ አይሆንም አላለችም። ኧረ ሀይሚ ማርያምን አትቻልም፣ የምሬን ማለት ነው። እና ብሩክ ራሱ ማለት ነው በቃ shame የሚባል ነገር የለም። እንዲያረች ልጅ ተንኮል ተንኮል ነው እያለ ደግሞም አመመኝ ብላ እንግዲህ ራሷን ስታ ልትወድቅ ማለት ነው ስትንገዳገድ፣ አሁን ማቡራም እየነቃባት ስለሆነ ተይ በቃ የእውነት ብትወድቂም ቀልዷን ነው የምል እያለ ነበር። እና ዛሬ እውነት ለመናገር ምርጥ ቪዲዮ ነው የሰሩት፣ በጣም ምርጥ ማለት ነው። የራሳቸውን እንግዲህ አንድ ቀን ነው መሰል ያልተገናኙት እና የራሳቸውን ያላቸውን የፍቅር ሁኔታ እየተወጣጡ ነው ያለው፣ የምሬን ማለት ነው። ሀይሚን ቡራን ለማስቀናት ቀለበት አሰረልኝ፣ ሰው አሰረልኝ፣ በሬ ተዘጋ፣ በሬ ከተዘጋ በኋላ ማንም በቃ ካንተ ውጭ ምናምን እያለች እንዲሁም ደግሞ እየሳመችው ሊፕስቲክ አስነካሽ ምናምን እያለ ቡራ ደግሞ ማለት ነው። እና ከዛ ጭራሽ እንዲያውም ማለት ነው ሁሉንም በሱ ጠረገች ማለት ነው። እና በቃ እኔም ገበያ ተዘጋ እያለ ነበር። ሀይሚ ደግሞ እኔ የምፈልገው ይሄን ነው አልቻልኳቸውም አለች እኮ። ቡሬ ቡራ ፈላጊዎች ብዙ ናቸው። በስማም ትናንትና live ላይ የምሬን ማለት ነው ረጅም live ነው ቡራ የሰራው እና ሀይሚ የለችም ነበርና በቃ የፈለጉትን ነው ሲናገሩ የነበሩ የምሬን ማለት ነው። በቃ አፍቃሪዎቹም አሉ መሰልና በቃ የመጨረሻ ማለት ነው። እና ሀይሚን ያልሆነ ነገር እያሉ ነበር ምናምን በቃ ግን በ block ነው ሲያሰናብታቸው የነበር ብሩክ እና ብቻ ጨረቃዎች መቼም አይለያዩም። ሁሌም አንድ ናቸው። ሁሌም አበባ ሆነው ነው የሚመጡ። ፈጣሪ ከክፉ ነገር ይጠብቃቸው። የሰው ምላስ ክፉ ነው፣ ግን እሱ እግዚአብሔር አለ ከኋላም ከፊትም ሆኖ ጥላ ከለላ ሆኖ የሚጠብቀን በስደትም በኢትዮጵያም እንግዲህ በየሄዳችሁበት እግዚአብሔር አለ እና ስለዚህ በስደት ያለነውንም በኢትዮጵያ ያላችሁትም ሁላችንም እግዚአብሔር አለን ከኋላ ከፊቱ ነው የሚጠብቀን። So እንደ ሰው ምላስ እንደ ሰው እንደሚያወራው ቢሆን ከባድ ነው። ሀይሚና ቡራ ከሰው አይን ነው በጣም የገቡት። ግን እንዴት ነው በሰው መውደድም በቃ record በመስበርም በሁሉም ነገር ከሰው አይን ገብተዋል። ግን ፈጣሪ ይጠብቃቸዋል። እስካሁን ጠብቆ የያዛቸው ከዚህ በኋላም እግዚአብሔር አለ እና ዋናው እሱ ነው። ሰው ግን ከባድ ነው እውነት ለመናገር። እና ትናንት ሀይሚ live ላይ ስለሌለች ነው ብዙ ነገር ሲሉ የነበር። በቃ ቡራ ራሱ መጫወት አቅቶት ነበረ እና በጣም ማለት ነው በቃ comment እያየ ነበረ እና ለዛ ነው። ብቻ ቤተሰብ እንግዲህ የሀይሚና የብሩክ ፍቅር እዚህ ላይ ደርሷል ማለት ነው። እና በሱም እንግዲህ ምርጥ ቪዲዮ ሰርተዋል። የኔ ፍቅር ማለት ጀምረዋል እኮ። የብሩክ እኮ የፍቅር ሁኔታ በቃ አሁን ከአንቺ በላይ ሆኗል ስሜቱ። በቃ ሲገባ ለካ እንደዚህ ነው ስሜቱ፣ ሲደርስ ለካ እንዲህ ነው እያለ ነው በራሱ account የሰራው። እና ስለዚህ የቡራና የሀይሚ ፍቅር፣ ሀይሚ ካፈቀረች ቆይታለች። ብሩክ ግን በቃ አሁን ነው የገባው ብዬ አስባለሁ። እና ሚዛኑ የመጨረሻ አይለዋል ማለት ነው። እና የሀይሚ እንኳን 10 ከሆነ የቡራ 20 እየሆነ ነው ማለት ነው። የሚፈለገውም እንዲህ ነው ማለት ነው። ስለዚህ ሀይሚዬ የምታፈቅሪውን የምትወጂውን አያሳጣሽ ነው የምልህ ሁሌም ማለት ነው። የሰው ልጅ የፈለገውን ነገር አትጡ ነው የሚባል አይደለ? ሰው ገንዘብ ሰርቶ ያገኛል። ነገር ግን የምትወዱትን ሰው ደግሞ ማጣት ከባድ ነው።